በእናታችሁ አትሙቱ። በቃ የፈለጋችሁትን ሁኑ፣ ሱሰኛም ሁኑ፣ ሌባም ሁኑ፣ ዘማዊም ሁኑ፣ በቃ ወንጀልም ስሩ።
27 ደቂቃ ቪዲዮ 2 ሚሊዮን ብር አውጥተን
እሸቱ ይባላል። ከዜሮ ተነስቶ 3 ሚሊዮን subscribers ዩቲዩብ ላይ build ማድረግ የቻለው፣ በስሩም ከ55 ሰራተኞች በላይ የሚሰሩት እና በ24 ሰዓት ውስጥም ከ1.5 ሚሊዮን ዶላር በላይ ለቤተ ክርስቲያን ግንባታ ማሰባሰብ የቻለው፣ በኢትዮጵያም ትልቁን የዩቲዩብ channel build ማድረግ የቻለው እሸቱ፣ ቪዲዮንም እስከ መጨረሻው በመከታተል ከግቢ ተመርቆ ምንም ስራ ያልነበረው እንዴት የራሱን empire build ማድረግ እንደቻለ የምናይ ይሆናል። እሸቱ በአዲስ አበባ ዩኒቨርሲቲ ወይም አስቱ ነበር በ theoretical art የተመረቀው። ነገር ግን እሸቱ ከ graduation በኋላ ምንም ስራ አልነበረውም። No saving, no money፣ መሄጃው አልነበረውም ነበር። የዛኔ ስራ አጥቶ ስለነበር ከብዙ ጊዜ በኋላ ገራጅ ውስጥ ስራ አግኝቶ እዛ ገራጅ ውስጥ ለ9 ወር ከሰራ በኋላ ከዛ ገራጅ ውስጥ እንደተባረረም ይናገራል። ከዛም ነበር የሆነ local comedy ቲያትር ውስጥ ስራ ያገኘው። እዛም 700 ብር per show እየተከፈለው እየሰራ እያለ ነበር በኮሮና ምክንያት የተቋረጠው ማለት ነው። እናም ይህን ስራ ወዲያው ሲያገኝ እሸቱ ህይወቴ ተቀይሯል፣ በቃ ሚሊዮነር ሆኛለሁ ብሎ አስቦ ነበር። ነገር ግን ወዲያው ብዙም show ዎች ሳያቀርብ ነበር ኮሮና ገብቶ የተዘጋው ማለት ነው።
አሁን አዲስ አበባ በሪያርዶ ትልቅ የቤት ምርቃት አለ ብሎ ይጠራል። 72 ካሬ። አሁን ወደፊት በዚሁ ከቀጠለ ታውቃለህ መሬት ይደርሰናል። 0.8 ሚሊም ካሬ ይደርሰናል። እና መሬት አለ፣ ቆመህበታል።
ወይ ሰው መውደድ በቃ እሱ ማለት እንጃ ከመቶ 0.11% ነው። በቃ አይገለጽም። አሁን ለፍየሎች ሰው የመሆንን ጥቅም ማስረዳት ይቻላል።
እሸቱ ከ millions followers በላይ በሁሉም social media ዎች ሲኖሩት፣ እሸቱ በአጠቃላይ በሁሉም social media ዎች በቲክቶክ፣ በኢንስታግራም፣ በዩቲዩብ፣ በፌስቡክ ሁሉም ያለው፣ በኢንስታግራም ያለው subscribers ወይም followers ቢደማመር ከ5 ሚሊዮን follower በላይ ሲኖሩት በዩቲዩብ ብቻ ከ3 ሚሊዮን subscribers በላይ build ማድረግ ችሏል ማለት ነው። ነገር ግን ይህን ሁላ ስራ ብቻውን አይደለም ነበር የሚያደርገው። በስሩም ከ55 በላይ ሰራተኞች ሲኖሩ video editing and graphic designer፣ የተለያዩ video production team ኦች ስላሉት content በየቀኑ provide እንዲያደርግ ረድተውታል ማለት ነው። እሸቱ የሚያገኘውን ገቢ፣ በ social media የሚያገኛቸውን ገቢዎች ሁላ ለራሱ ብቻ አልነበረም የሚጠቀመው። የሚያገኘውን ገቢ የተለያዩ GoFundMe ዎች ላይ፣ የተለያዩ charity ዎች ላይ donate በማድረግም ይተባበራል። ከዛም ውጪም ለቤተ ክርስቲያን ግንባታ ከ1.5 ሚሊዮን ዶላር በላይ በ24 ሰዓት ውስጥ ቁጭ ብሎ 24 ሰዓት stream አድርጎ በ24 ሰዓት ውስጥ ከ1.5 ሚሊዮን ዶላር በላይ አሰባስቧል። በዚህም የቤተ ክርስቲያኗን ግንባታ ቶሎ እንዲፋጠን አድርጓል ማለት ነው። እና በዚህም ብቻ አላቆም ነበር። የመስጊድ ግንባታም ከ4 ሚሊዮን ብር በላይ በ24 ሰዓት ውስጥ አሰባስቧል ማለት ነው። So ቅድም እንደነገርኳችሁ እሺ የተለያዩ charity ዎች ላይ donate ያደርጋል። ከዚህም ውጪም በቤሩት ሀገር፣ በተለያዩ አረብ ሀገራት የሚገኙ እናቶችን፣ እህቶችን እና ሴቶችን እንዳለ support ያደርጋል ማለት ነው። የተለያዩ content ኦችን በመስራት፣ እናትና ልጅን በማገናኘት ዩቲዩብ ላይ የተለያዩ ስራዎችን ይሰራል ማለት ነው እና በዚህም ትልቅ እውቅና አግኝቷል ማለት ነው።
በእናታችሁ አትሙቱ። በቃ የፈለጋችሁትን ሁኑ፣ ሱሰኛም ሁኑ፣ ሌባም ሁኑ፣ ዘማዊም ሁኑ፣ በቃ ወንጀልም ስሩ። በቃ ግን አትሙቱ። በእናታችሁ እዛው ኑሩ፣ አትምጡ። እሺ ችግር የለም ግን አትሙቱ። እዛው ቅሩ፣ በቃ ችግር የለም አትምጡ። ብርም አትላኩ፣ ችግር የለም ማንም ብር አይፈልግም። ግን አትሙቱ በእናታችሁ። ለምዬ ስትሉ የጓደኛዬን እናት ብታያት በቃ ትረዱኝ ነበር። ማወራው ነገር ይገባችሁ ነበር። ለምን ይህን ቪዲዮ እንደሰራው ይገባችሁ ነበር። እና እኔ ባለቤቴ ስታምጥ በቃ በህይወቴ ዓለም ላይ በዛ ሰዓት ያለኝን ነገር በሙሉ ብጠየቅ እሰጥ ነበር። ባለቤቴ ከወለደች በኋላ ልጇን ጡት ለማጥባት ጡቷ እስከሚፈነዳ ያለው ስቃይ እኔ እንጃ። እኔ ዓለም ላይ ባለ ብር በሙሉ የሚገዛ አይመስለኝም መፍትሄው። ከዛ በኋላ ሌሊት ስንቴ እንደምትነሳ፣ ሲገረዝ እንዴት እንዳለቀሰች፣ እንዴት እንዳመማት፣ እንዴት እንደተሰማት። ኡፍ፣ እስቲ መለስ በሉና እማዬ እንዴት እንዳሳደገቻችሁ አስቡ። ዓለም ላይ እኮ ከእናንተ ነፍስ ውጭ ምንም የሚበልጥባት ነገር የለም። እና በእናታችሁ አትሙቱ። ሁሉም ነገር ይቅር፣ በቃ አትሙቱ። በቃ አትሙቱ። ብርም አትላኩ፣ ልብስም አትላኩ፣ እቃም አትላኩ፣ አስክሬናችሁንም አትላኩ።
እና guys፣ የእሸቱ ታሪክ inspire ካረጋችሁ፣ መስማት ይገባዋል ብላችሁ ለምታስቡት ሰው share አድርጉ። ቪዲዮንም like አድርጉ። Comment ላይ የፈለጋችሁትን ጻፉ። በዚህ ቪዲዮ እናንተን ይጠቅማሉ ብዬ ያሰብኳቸውን ቪዲዮዎች እያመጣው post አደርጋለሁ። So make sure to subscribe። በቀጣይ እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ይዤ እስከምመጣ subscribe አድርጋችሁ የደወል ምልክቷን ተጭናችሁ የቀጣይ ቪዲዮን post እንዳደርግ ወዲያው እንዲደርሷችሁ ቤተሰብ ሁኑ ማለት ነው። Bye።
ከእናንተ ታላቅ መሆን የሚሻ ቢኖር ዝቅ ብሎ ከእናንተ ታናሹን ያገልግል አለ። በቃ አለቀ። ዘጠነኛው ራስን ምርጫ ማሳጣት ነው። ብዙ ሰዎች እኔን ያዩኝና እሽዬ ታደለ አንድ ቀን ሌሊት 10 ሰዓት፣ በተከታታይ ሌሊት 10 ሰዓት ለቀረጻ እየወጣን እንቅልፌን ሁሉ የምጨርሰው ትራስ ይዤ መኪና ውስጥ ነው። 12 ሰዓት ተኩል ምናምን ቀረጻ ይጀምራል። አንድ ሰሞን በተከታታይ እንደዚህ እየቀረጽ ነበር እና አሰብኩት፣ አሁን ሰው ሲያየኝ መኪናው በጣም ነው የሚያምረው እና ከመኪናው ስወርድ ለቀረጻ ሲያየኝ የሆነ ልጅ አሁን እዛ ጋር አቤት እሽዬ ታደለ ይላል። እኔ የዛ ቀን ቦታ ብንቀያየር ደስ ይለኛል። ድዴን ሳሰጣ ብውል ማለት ነው። እንደሱ ቁጭ ብዬ ድንጋዩ ላይ እንቅልፌን እስከ 4 ሰዓት ምናምን ጠግቤ ተነስቼ ድዴን እያሰጣው ቁጭ ብዬ ጨዋታዬን እየዘበለልኩ በቃ እየሳቁልኝ ሰዎች ምናምን ብውል እኮ ደስ ይለኛል፣ ግን አልችልም። ራሴን ምርጫ አሳጥቼዋለሁ። የስኬታማ ሰዎች ህይወት፣ የፈለግከውን ስኬታማ ሰው እስቲ ጠጋ በልና ጠይቀው። ጸደይ ካልዲስ፣ ጸደይ አስራት ሌሊት 10 ሰዓት ነው የምትነሳው። በጣም ብዙ ስኬታማ ሰዎች ጠይቃቸው ጠጋ ብዬ ሌሊት 10 ሰዓት ነው የሚነሱት። አለዛ ስኬቱ፣ ቢዝነሱ፣ financial status ኡ run የሚደረገው ነገር ሊቀጥል አይችልም። ብዙ ሰው ተሸክመዋል። የቤተሰብ ሸክም አለ፣ የዘመድ ሸክም አለ፣ የአካባቢ ሸክም አለ፣ ሰራተኞች አሉ። ብዙ ሸክም ተሸክመዋል ስኬታማ ሰዎች። አሁን ራስን ምርጫ ለማሳጣት በፈቀድከው ቁጥር፣ ከ comfort zone በወጣ ቁጥር ስኬት እየጨመረ እየጨመረ ይመጣል።